አርቲስት መኮንን ላዕከ በ57 ዓመቱ ተሞሽሯል። ሰርጉ የተካሄደው የት ነበር? ሙሽራዋስ ማናት? አጃቢዎቹስ በፕሮግራሙስ ላይ የተገኙ ትልልቅ ሰዎች እነማን ናቸው? የሚለውን ዘርዘር ያለ መረጃ አብራችሁን ስትቆዩ የምታውቁት ይሆናል።
እንኳን ለ2018 ዘመን መለወጫ በዓል በሰላም አደረሳችሁ እያልን በአዲሱ ዓመት በውቢቷ ፒያሳ ሶስተኛውን መንደራችንን እስከ 25% የሚደርስ እውነተኛ ቅናሽ ጋራ እንዲሁም በዲፕሎማት መንደር በሆነችው ሳር ቤት የቤት ባለቤት ሊያደርጉ ከ60/40 አከፋፈል ጋራ የመጨረሻ site በአዲስ ዓመት እነሆ ይሎታል። ቴምር ፕሮፐርቲስ በ10% ቅድመ ክፍያ ወይም በ693 ሺህ ብር ቀሪውን ያለምንም ወለድ በ30 ወራት በግንባታው ሂደት እንዲከፍሉ የተመቻቸለት። በተጨማሪ እዛው ፒያሳ ላይ ከአድዋ 00 በቅርብ ርቀት ንግዶትን የሚያቀላጥፉበት G+5 የገበያ ማዕከል በ900 ሺህ ብር ቅድመ ክፍያ ወይም በ3 ሚሊዮን 500 ሺህ ብር ሙሉ ክፍያ ከ15% ቅናሽ ጋር ይዘንሎት መጥተናል። ለበለጠ መረጃ ይደውሉልን። መልካም በዓል። ቴምር ፕሮፐርቲስ።
ሰላም፣ እንዴት ናችሁ? ውድ የቻናላችን ተመልካቾች፣ እንደ ሁልጊዜው like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑን በአክብሮት ጋብዘናል። ቪዲዮውን like አድርጋችሁ ስለጀመራችሁም እናመሰግናለን። አርቲስት መኮንን ላዕከን እንግዲህ ሁላችንም እንደምናውቀው በተለያዩ ፊልሞቹ እንቁ የሆነ አርቲስት ነው። እስከዚህ እድሜው ድረስ ታዲያ በፊልሙ ላይ እንደተወደደና ስሙ ዘነፍ ሳይል እስካሁን ድረስ የዘለቀ አርቲስት ነው። መኮንን ላዕከን እንግዲህ የምናውቀው በተለያዩ ኮሜዲ ነክ ስራዎች ላይ በየፊልሙ መሀል ጣል የሚያደርጋቸው ንግግሮች ሳቅን የሚጭሩ ናቸው። በዚህም የተነሳ ከትልቅ እስከ አዋቂ ሁሉም በየደረጃው እኩል የሚወዱት አርቲስት ነው። አርቲስት መኮንን ላዕከ ያለባቸውን ፊልሞች ታዲያ የማይመርጥና ቅድሚያ የማይሰጥ ኢትዮጵያዊ የለም። ይህን ያደረገው ለሁሉም እድሜ የሚስማማና ከሱም ባህሪ ጋር የሚስማማ ፊልምን መርጦ ስለሚሰራ ነው። በተለይ የአባትነት character ትንሽ ኮሜዲ አዘል የሆነ ንግግርን ሲናገር ደግሞ ብዙዎች ይወዱታል። ታዲያ አርቲስት መኮንን ላዕከ እስካሁን ድረስ በትዳር ውስጥ ያልገባው ለምንድን ነው? አርቲስት መኮንን ላዕከ እንግዲህ ሁላችንም እንደምናውቀው ረዘም ላሉ ዓመታት ስራ ላይ እንደማሳለፉ የግል ሕይወቱን ብዙም የማናውቀው አርቲስት ነው። በተለያዩ social media ዎቹም ሆነ የግል ፔጁ ምንም አይነት የግል ሕይወቱን እስካሁን ድረስ ሲ post ም ሆነ ሲያጋራ አይተን አናቅም። ታዲያ በቅርቡ አንድ የሙሽራ ልብስ የለበሰ ፎቶ ሲዘዋወር አይተን ሁሉም ሰው ደስታውን ሲገልጽለት ቆይቶ ነበር። ይህም መኮንን ላዕከን እንደተሞሸረ የሚናገር ነው። ታዲያ ነገሩ ምንድን ነው ብለን ስንመረምር ያገኘነውን መረጃ ወደ እናንተ ልናደርስ ወደድን። አርቲስት መኮንን ላዕከ በቅርቡ የ57ኛ ዓመት የልደት በዓሉን እያከበረ በሚገኝበት ጊዜ ብዙ አድናቂና ወዳጅ እንደመኖሩም ቅርብ የሚላቸው ምርጥ የሆኑ እስካሁን ድረስ አብረውት የዘለቁ ጥሩ ጓደኞችም አሉት። ይህንን ያልነው ያለ ምክንያት አይደለም። ካደረጉት ነገር አንጻር ለሱ ያላቸው ማንነትና ከዚህ በፊት አብረው ያሳለፉት ክፉና ደግ ምን ያክል ጠንከር ያለ መሆኑ ነው ያሰኘን ጉዳይ ስለገጠመን ነው። ታዲያ እነዚህ ጊዜ የማይበግራቸው ጊዜውና ወቅቱም ያለወጣቸው ጓደኞቹ በ57ኛ የልደት በዓሉ ላይ ትልቅ ድግስን ደግሰው ሞሽረውታል። ይህ እንዴት ሆነ ለምትሉን መልሳችን እንዲህ ነው። አርቲስት መኮንን ላዕከ በ57ኛ ዓመቱ የልደት በዓሉን ለማዘጋጀት አንዳንድ ጓደኞቹ ኮሚቴ ነገር ፈጥረው የተለያዩ ሀሳቦችን ሲያቀርቡ ቆይተዋል። ታዲያ እነዚህ ጓደኞቹ በኮሚቴነት ተሰብስበው ያሉት ማለታችን ነው፣ የእሱን የልብ መሻት የሚያውቁ ናቸው። መኮንን ላዕከ በየንግግሩ የሚናገረውና ሁል ጊዜ የሚቆጨው ነገርም እንዳለ ያውቃሉ። ያ ማለት በጣም የቅርብ ጓደኞቹ ናቸው ማለት ነው። ታዲያ ይህ ነገር በቅርቡ የ57ኛ ዓመቱን ለማክበር በሚዘጋጁበት ጊዜ ለምን ለየት ያለና ከዚህ በፊት ያልተደረገ ለሱም የማይረሳው ለቤተሰቡም ትልቅ ስጦታ ሊሆን የሚችል ነገር አናዘጋጅም የሚልን ሀሳብ ያመጣሉ። በዚህም ሀሳብ ሁሉም ተስማምተው ዝግጅታቸውን ሽር ጉድ ማለት ይጀምራሉ። ታዲያ ሁሉም የየራሱን ሀሳብ ቢያመጣም አንድ ሀሳብ ግን ከሁሉም ሀሳብ ገዝፎ የሁሉንም ሀሳብም አስቀይሮ ነበር። ለምን ከዚህ በፊት የሚፈልገውን የሚሻውን ነገር አናደርግለትም የሚል ነው።
መኮንን ላዕከ ከዚህ በፊት እንደምታውቁት የትዳር ህይወቱ አይታወቅ እንጂ ያገባና የአራት ልጆችም አባት የሆነ ነው። በዚህም ጊዜ ታዲያ እሱና ባለቤቱ ሁል ጊዜ የሚቆጫቸውና የሚከነክናቸው ነገር ነበር። ይህስ ምንድን ነው? መኮንን ላዕከ በህይወቱ ውስጥ የሚቆጩት ነገሮች አንዱ ባለቤቱ ወይዘሮ ሰላማዊትን በቬሎ አለማግባቱ ነበር። ይህ ቁጭት የመኮንንም ብቻም ሳይሆን የባለቤቱም ጭምር መሆኑን የቅርቡ ሰዎች ይመሰክራሉ። እናም ይህንን ምኞት ለማሳካትና መኮንን ላዕከን ለማስደሰት ያለው ኮሚቴ በራስ ተነሳሽነት ተቋቁሞ ነበር። ኮሚቴውም ስለ ዝግጅቱ ማከናወን ስፍራ፣ ዝግጅትና ይዘቱን፣ ስለሚጠሩ እንግዶች፣ ስለ ዝግጅቱ ሚስጥራዊነት፣ መኮንን ላዕከ በዕለቱ ሊያደርገው ስለሚገባ ድንገተኛ ስጦታዎችም ወዘተ ለአንድ ወር መከረ፣ ለፋም። በመጨረሻም ልፋቱ እውን ሆነ። ስለ ልደቱም ሆነ ስለ ዳግም መሞሸሩ መኮንንና ባለቤቱ አያውቁም። እነዚህ የልብ የሚላቸው ጓደኞቹ ሁሉን ነገር በሚስጥር ይዘውት ነበርና። መቼም ምሽቱ ልዩ ነበር። መኮንንና ባለቤቱ የነበራቸው መደናገጥ ያለማመንና ሁሉም እንግዶቹ ላይ ተጋብቷል። ህልሙን እውን እናደርጋለን ብሎ የቆረጠው ኮሚቴም በአንድ ወር ውስጥ ቆይታው ብዙ ስለለፋ ሁሉም ነገር ተሳካ። በ surprise ኡ ላይ ሌላ surprise ተጨመረ። ለመኮንን መኪና መግዛት ህልሙ የነበረው ኮሚቴው ህልሙን ተሳክቶ የቤት መኪና ባለቤት መሆን እንዲችል እድል ፈጠረ። በዲጄ ቤሊ ትልቅ ጥረት ታግዞ ኢትዮጵያ ቴክኖሎጂ ዳግም መኪና ለመስጠት ቃል ገባ። ትናንት ምሽት በዝምታ ሬስቶራንቱና ላውንጁ በዩቶሪያ ቴክኖሎጂ ማኔጅመንት ዳይሬክተር አቶ አዶናይ ወርቁና የድርጅቱ አምባሳደር አርቲስት እንግዳ ወርቅ ሀብቴ በዝግጅቱ ላይ ተገኝተው የመኪና ስጦታ እውን አረጉት። ቴምር ሪል ስቴትም 300 ሺህ ብር ለልደት ስጦታ ላከ። የማስታወቂያ ባለሙያውና የረጅም ዓመታት ወዳጁ ዘላለም ኩራባቸውም 1 ሚሊዮን ብር ስጦታ ላከ። ጎልደን ዲዛይን ምርጥና ባህላዊ ልብሶችን ለጥንዶቹ አበረከተ። የስዕል ስጦታዎቹንም እንደዚሁ ቀጠሉ። አድዋ ባንድም የመኮንን ላዕከ ልደት አደመቀው። በዚህ ሁሉ ሁኔታ ውስጥ ታዲያ የነሱ መደንገጥና መፍዘዝ ብዙዎችን አስደንግጦ ነበር። ባለቤቱም ኮሚቴውን በከፍተኛ መገረም ውስጥ ሆና አመሰገነች። እንግዶቹም ፍቅራቸውን አፈሰሱለት። ያሰበው ነገር የተመኘው ነገር ሁሉ ሰምሮለታል። በእርግጥ መልካምና ደግ ሰው የተመኘው ነገር ሁሉ ይደርሳል። ይህንን ላደረጉ ጓደኞቹ ምስጋና ይገባቸዋል። እንደ መኮንን አይነት ጓደኞች ያሏችሁ ሰዎችም ታድላችኋል። የልባችሁን መሻትና ህልማችሁን ሊያሳኩ አብረዋችሁ ያሉ ጓደኞቻችሁ ምን ያክል ስለእናንተ ይጨነቃሉ። በእርግጥ ሁላችንም ጓደኞቻችን ስንል እኛ ለነሱ ያደረግንላቸው ነገር ቅድሚያ ሊሰጠው የሚገባው ጉዳይ ነው። መኮንን ላዕከም ለጓደኞቹ ያደረገው መልካም ነገር ቀን ቆጥሮ ዛሬ ለሱ ተራ ደርሶታል። ታዲያ በዚህ ሰርግ ላይ ልጆቻቸው ሚዜና አጃቢ ሆነዋቸው ዳግም ተሞሽረዋል። ሁል ጊዜ ምኞታቸው የነበረውን ቬሎና ሱፍም አድርገው በህዝቡ ፊት እንደ አዲስ ሙሽርነትን ተቀላቅለዋል። ታዲያ መኮንን ላዕከን እንኳን ደስ አለህ እያለን 57ኛው የልደት በዓሉንም መልካም የልደት በዓል እንዲሆንልህ፣ አመቱ የተሻለ እንድትሰራ፣ ባለቤትህ እናንተም ረዘም ያለ እድሜ የምትኖሩበት ጊዜ እንዲያመጣላችሁ፣ ሌሎች ልጆችም ወልዳችሁ ከልጆቻችሁ ጋርም አብራችሁ ልጆቻችሁ ለቁም ነገር በቅተውላችሁ ከዚህ በተለየ ደስታ ድጋሚ እንድትሰበሰቡ ይርዳችሁ እያለን እናንተም ቤተሰቦቻችን ለመኮንን ላዕከ ደስታችሁን ግለጹለት። እኛ ለዛሬ ይህንን ብለናል። ሰላም ቆዩን።